ከማንም አትጣበቅ። ለብቻ መሆን፣ ራስን በብዙ ዘርፍ መቻል፣ ለግል አቋም ታማኝና ቆራጥ መሆን፣ ከማንም ምንም ብታጣ እንኳን ከተጽዕኖ ነፃ መሆን መቻል ቀላል አይደለም። ቢሆን ኖሮ ብዙዎች ባደረጉትና ከሰዎች ሲለያዩ ራሳቸውን ባላጡ ነበር። ከአንድ ሰው ወይም ከቁስ ጋር ባለህ ግንኙነት ዘወትር ፈላጊው አንተ፣ ሙሉ ትኩረትህ እርሱ ላይ፣ ደስታና ሰላምህን ከእርሱ እያገኘ ከሆነ የአደጋህ ቀይ መብራት በትልቁ እንደበራ አስተውል። የዛፍ ቅርንጫፎች የዛፉ ስር ሲቆረጥ አብረው ይወድቃሉ። አንተም እንዲሁ የተደገፍከው፣ የተጣበቅከው፣ ከልቤ የተማመንክበት ነገር ካጋደለ ያንተም ሕይወት ከማጋደልና ከመውደቅ አያመልጥም። እንደ ቀልድ የጀመርከው የትኛውም ግንኙነት ገዢና መሪህ እንዲሆን አትፍቀድ። ምንም ዘላለማዊ ነገር የለም። ያለን ነገር ሁሉ ጅማሬና ፍጻሜ አለው። አዎ ወዳጄ፣ ከፈጣሪ ከአምላክህ በቀር ከአንዳች ምድራዊ ነገር ለመነጠል እስከሚያስቸግር ድረስ አትዋሃደው። ከማንም ምንም አትጠብቅ፣ ከምንም አትጣበቅ። ለማንም ራስህን፣ ክብርህን፣ ማንነትህንና ሕልውናህን አሳልፈህ አትስጥ። ለአንተም ሆነ ለአምላክህ ካንተ በላይ ዋጋ ያለው ነገር የለም። የሚመጡ ሁልጊዜ የጊዜ ጉዳይ እንጂ የሆነ ጊዜ ጥለው ይሄዳሉ። የማይሄዱም ቢሆኑ ሊገዙህና እንደፈለጉ ሊነዱ ስልጣን የላቸውም። የብዙዎች ስብራት፣ የብዙዎች ሕመም፣ የብዙዎች ቁስል ዋነኛው ምክንያት ከልክ ያለፈ መዋሃድ፣ ገደብ የሌለው መጣበቅ ወይም over obsession ወይም over attachment። ፍቅርና attachment፣ ግንኙነትና ጥገኝነት የተለያዩ ጉዳዮች ናቸው። ነፃነትን የሚነሳ ፍቅር ፍቅር ሳይሆን ጥገኝነት ነው። ያለ እርሱ መኖር አልችልም፣ ያለ እርሷ ሕይወት ለእኔ ባዶ ነው የሚያስብል ግንኙነት ጤነኛ ግንኙነት አይደለም። አዎ፣ ምንም አይነት ግንኙነት ውስጥ ብትሆን ትልቁና ቅድሚያ የሚሰጠው ጉዳይ አንተ ከራስህ ጋር ያለ ግንኙነትና አብራህ ያለችው ወዳጅ ከእርሷ ጋር ያለህ ግንኙነት ነው። ግንኙነት ውስጥ ያሉ ሁለት ሰዎች ከራሳቸው ጋር ሰላም ከሆኑ፣ ምንም አይነት የጥገኝነት ባህሪና ሙጭጭ የማለት ጸባይ ከሌለባቸው ግንኙነቱ ሰላማዊ፣ የተረጋጋ፣ አስደሳች የመሆን እድሉ እጅግ በጣም ሰፊ ነው። ሰውን ተደግፈ ሰው ቢጥልህ ካለ ሰውየው ድጋፍ ለመነሳት ልትቸገር ትችላለህ። ፈጣሪህንና ራስን ተደግፈ ብትወድቅ ግን በፈጣሪ ድጋፍ በአንተም ብርታት ድጋሜ ትነሳለህ። ራስህን ማክበር ራስህን ከልብ የመውደድ አይነተኛ ማሳያ ነው። መገፋት እንደማያሳምምህ፣ በመገለልህ እንዳትሰበር፣ ሁሉም ቦታ በመገኘት ዋጋህንም እንዳታጣ፣ ጥገኛም በመሆን ስሜት እንዳይጎዳ ከምንም በላይ ለራስህ ቦታ ስጥ። ከማንም በተሻለ ከእግዚአብሔር አምላክህና ከራስህ ጋር የጠበቀ ግንኙነት ይኑርህ። መጪው ቀድሞ ያልነበረ ስለመሄዱም እርግጠኛ የማትሆንበት ነውና ራስህን በመውደድ ለራስህም ቅድሚያ ባለመስጠት ምንም ሀፍረት አይሰማ። ውድ የቻናሌ ቤተሰቦች፣ ለዛሬ ለእናንተ ይዤላችሁ የቀረብኩት ትምህርት ይህን ይመስላል። ከምንም አትጣበቅ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share በማድረግ ይህን አስተማሪ ቻናል ይደግፉ። በቀጣይ በሌላ ርዕስ እስክንገናኝ ድረስ ሰላም ቆዩ። ምናልባት በዚህ ቻናል ላይ እንዲሰራላችሁ የምትፈልጉት ማንኛውም አይነት ትምህርታዊ ሀሳብ ካላችሁ በ comment section ኣችን ላይ ግለጹልን። እናመሰግናለን።